ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬም ደግሞ እንደ ሁል ጊዜ ደግሞ በአዲስ ስራ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ። ይሄ የምታዩትን ጤናማ የሆነ ምርጥ የሆነ የምግብ አሰራር አብረን እናዘጋጃለን። እስከ መጨረሻው በድጋሚ አብራችሁኝ ከኔ ጋር ቆዩ። በመጀመሪያ እንደዚህ እንደምትመለከቱት ሁለቱን ነጭ ኩባያ የበቆሎ ዱቄት ተጠቅሜያለሁ። እንደዚሁም ደግሞ ቢጫውን አንድ ኩባያ የቢጫውን የበቆሎ አይነት ተጠቅሜያለሁ። እዚህ ጋር የምትመለከቱት ለዳቦ ቅመም የምጠቀምበትን ቅመም የተጠቀምኩበትን የበቆሎ ቂጣውን ስናዘጋጅ ጣዕሙን ቆንጆ የሆነ ጣዕም እንዲሰጥልን ማለት ነው። በደንብ ሁሉንም አንድ ላይ በደንብ ከቀላቀልን በኋላ ከዛ እንደዚህ ጥቂት ግማሽ የሻይ ማንኪያ ጨው እንጨምርበታለን፣ ለቃና ለጣዕም ማለት ነው። አሁንም መልሰን ሁሉን ዱቄቶችን ከቅመሙ ጋር ከጨው ጋር ከቀላቀልን በኋላ ወዲያውኑ ውሃ እየጨመርን ማብኳት እንጀምራለን ማለት ነው። በቆሎ ቂጣችን ለመጋገር እንደዚህ በዚህ መልክ ውሃ እየጨመርን እንግዲህ በቆሎ ውሃ ወዲያው ምጥጥ ምጥጥ ነው የሚያደርገው። ከዛ በዚህ መልክ በእጃችን በደንብ ይዘን እሽት እናደርገዋለን። በጣም ጥቂት ዘይት ጠብ እናደርግበታለን። ከፈለግንም ቅቤ መጨመር እንችላለን። እኔ ዘይት የተጠቀምኩት። ቂጣችንን በደንብ ካራራስን በኋላ እንደዚህ በስፓቹላ አድርገን ከዛ በመቀጠል ምንድነው የምናደርገው? ቀጥታ በእጃችን ብናቦካው more የተሻለ ነው፣ ተመራጭ ነው። እንግዲህ የበቆሎ ዱቄት ብለን ስንል ግሉተን የለውም፣ gluten free ነው እንደምታዩት ማለት ነው። ደግሞ ውሃ ጭምር ስናደርግ ውሃውን ምጥጥ እያደረገ ድርቅ የማለት ነገር፣ ምጥጥ እያደረገ ድርቅ የማለት ነገር አለ። ደግሞ በጣም በዝቶብን ሊጣችን እንዳይቀጥንብን እየተጠነቀቅን እያየነው እናቦካለን። ውሃ እንዳዘጋጀነው የዱቄት መጠናችን ማለት ነው፣ የበቆሎ ዱቄት መጠናችን ማለት ነው። ከዛ እንደምታዩት እንደዚህ ውሃውን ጠብ እያደረግን ቀስ እያልን በእጃችን በደንብ እርስ በራሱ እንዲያያዝልን፣ ግሉተን የለውም ግን እርስ በራሱ ዝም ብሎ እንዲያያዝ ያክል ዱቄት ወይ ሊጣችን አብሮ አንድ ላይ በእንደዚህ መልክ እሽት እናደርግና እናቦከዋለን፣ የበቆሎ ዱቄታችንን ማለት ነው። እንግዲህ የበቆሎ ቂጣ ሲባል በጣም በደቡብ ክልል ላይ በጣም ታዋቂው ምግብ ማለት ነው። እንደምታዩት ሊጡን እንደዚህ እርስ በራሱ ተያይዞ እንደ ቂጣ ጥፍጥፍ ስናደርገው እርስ በራሱ እንደ ቂጣ መሆን ሲችልልን በቃ ጥሩ አብክተነዋል ማለት ነው። እንደምታዩት እንደዚህ እጄ ላይ ስሞክረው እንዳሳየኋችሁ ማለት ነው። ከዛ ቂጣውን ለመጋገር በኮባ ብንጋግረው ጥሩ ነው። ዝም ብለን ምጣድ ላይ ጥፍጥፍ ካረግነው ምጣዱ ላይ ግሉተንም ስለሌለው እንዲሁም ደግሞ ምጣዱ ላይ ልጥፍጥፍ የማለት ነገር እንዳያጋጥመን በኮባ እያደረግን ቂጣውን እንጋግራለን። አይ ደግሞ ብለን ካልን ደግሞ በደንብ ምጣዳችንን ጥሩ አድርገን አስሰን ብንጋግረውም እንችላለን። እኔ ግን ብዙ ጊዜ በኮባ ነው እያደረግኩ መጋግረው ማለት ነው። ከዛ በእንደዚህ መልክ ጥፍጥፍ እናደርገዋለን። እንግዲህ ይሄ የበቆሎ ቂጣ specially በደቡብ አካባቢ፣ በተለይ በደቡብ አካባቢ በሲዳማ፣ እኔ እዛ አካባቢ ስለሆነ የማውቀው በጣም ጎፋማ ይሉታል። ግን በእንደዚህ መልክ አይደለም የሚሰሩት። እሸት በሚደርስበት ጊዜ፣ በቆሎ እሸት ሲደርስ እሸቱ በድንጋይ ወፍጮ ይከካና ይፈጭና በደንብ ድቅቅ ተደርጎ ተፈጭቶ ተከክቶ ተቦክቶ ጨው ይጨመርበትና ዝም ብሎ እንደዚህ በምታዩት መልክ ኮባው ላይ ተደርጎ ይጋግሩታል ማለት ነው። ይሄ ግን ጎፋማ አይደለም። Normally የበቆሎ ቂጣ ነው እየጋገርኩ ያለሁት። የበቆሎ እሸት ደግሞ ሳይኖራቸው ሲቀር ደግሞ እንደዚሁ በበቆሎ ዱቄቱን ከተለያየ ግብአት ጋር አድርገው ግሉተን እንዲያገኙ ትንሽዬም የጥቁር ስንዴ የቦልቤት ዱቄት ወይም የሆነ ነገር ጥቂት ጨምረውበት አንድ ላይ በዚህ መልክ አድርገው በ normal እንዲሁ ይጋግሩታል፣ ጠፍጥፈው ይጋግሩታል። እንዲሁም ደግሞ በኮባም ጠፍጥፈው ይጋግሩታል ማለት ነው። እንግዲህ በምታዩት መልክ ኮባ ላይ ኮባን በንጽህና በደንብ አጥበን ማዘጋጀት አለብን። ከዛ እንዲህ በምታዩት መልክ እየጠፈጠፍን በኮባው ሽፍን እያደረግን ልክ እንደ ሙልሙል ስንጋግር እንደምንጋግረው በዚህ መልክ የበቆሎ ቂጣችን እናዘጋጀዋለን ማለት ነው። ምጣዳችን ለኩሰን ምጣዳችን ይጋልልን። በሌላ ጊዜ ጎፋማን አሰራራት ደግሞ ይዤላችሁ ብቅ እላለሁ። ትክክለኛው original ኡን የሲዳማ የባህል ምግብን አሰራር ማለት ነው። እኔ ለዛሬ በበቆሎ ቂጣም በእንደዚህ መልክም ሰርተው የሚመገቡትን በዚህ መልክ ሰርቼ share ላደርጋችሁ ብቅ ብያለሁኝ። በቀላሉ ከ gluten free ነው፣ ጤናማ የሆነ፣ እንግዲህ በቆሎ ብለን ስንል ብዙ በውስጡ ጥቅም ያለው ነገር ነው ለሰውነታችን ማለት ነው። በቀላሉ አንዳንድ ጊዜ እንደ ለውጥ ለምግባችንም በጣም ተመራጭ የሆነ ነገር ማለት ነው። ከዛ ልክ ምጣዳችን እንዲጋል እንዳለልን ቂጣችንን የጠፈጠፍነውን ወደ ምጣዳችን ላይ ቁጭ ቁጭ እናደርግና እናበስለዋለን ማለት ነው። እዚህ ጋር ጎፋማ ሲሰራ ሲዘጋጅ በሲዳሞ ባህል የበቆሎ እሸት ወቅት ላይ ማለት ነው። በጣም ይሄ ስንፈለፍለው እንትን የማይልልን የማይፈለፈልልን አለ አይደለ? በጣም በቃ እሸት የሆነው ጥንክር ያላለው የእሱን ዘር በቆሎ ነው እንግዲህ በደንብ ፍጭት አድርገውት ከዛ በኋላ ከክተውት ማለት ነው። በድንጋይ ወፍጮ፣ መፍጫ ስል በመፍጫ አይደለም፣ በድንጋይ ወፍጮ ተንበርክከው ፍጭት ያድርገውት ከዛ በዛ መልክ አንድ ላይ በእንደዚህ መልክ ተደርጎ ግን ሲበሰል በእንፋሎት በብረት ምጣድ ላይ ተደርጎ በኮባ ሽፍንፍንፍን ይደረግና ብረት ምጣዱ ላይ ውሃ ይደረግና እንደዚህ ዙሪያውን ማለት ነው። ከዛ በዛ መልክ እንፋሎት ውሃው እየተንተከተከ ወደ ቂጣ ወደ ጎፋማው ቂጣ ውስጥ እንዳይገባ ተደርጎ ነው በደንብ የሚሸፍኑት። ከዛ በደንብ አርግተው በ steam ያበስሉታል። ከዛ ደግሞ ከኮባ ውስጥ ደግሞ አውጥተው ደግሞ መልሰው ደግሞ የብረት ምጣዱ ላይ ደግሞ እንዲበስልም ያደርጉታል ማለት ነው። ያየሁትን ነው፣ በጣም ልጅ ሆኜ ነው የተመለከትኩት ይህንን የምግብ አሰራር እና የልጅነት ትዝታዬ በጣም ረጅም ዓመት ወደ ኋላ ትዝታ ነው የወሰደኝ። በጣም አንዳንድ ጊዜ በጣም አልፎ አልፎ በጣም ረጅም ጊዜ ነው almost ከተመገብኩትም፣ ግን እንዴት ተወዳጅ ምርጥ ምግብ እንደሆነ ልነግራችሁ አልችልም። እኔ ከዚህ በኋላ እንደውም እንደ አማራጭ በቤቴ ውስጥ እንዳይጠፋ ብዬ እያልኩ ነው ማለት ነው። ከኮባው ላይ አውጥተን በእንደዚህ መልክ ማብሰልም እንችላለን። ዝም ብለን ጥፍጥፍ ስናደርገው ምናልባት gluten free ስለሆነ ምጣዳችን ላይ በጣም ጥፍጥፍጥፍ ብሎ እንዳይበላሽብን፣ ግን ምንም አይሆንም፣ ጋግረነውም መጠቀም እንችላለን ኮባ ባይኖረን ማለት ነው። ከዛ እንግዲህ ለበቆሎ ቂጣችን ማባያ እንደዚህ እንደምታዩት ስጋ አዘጋጅቻለሁ። እንደዚሁም ደግሞ ጎመን አዘጋጅቻለሁ። ስጋውን በደንብ ሙልጭ አድርጌ አጥቤው አጥበን እናዘጋጀዋለን። ካጠብን በኋላ ድስታችን የሞቀ ድስታችን ላይ ስጋውን እንጨምራለን። ስጋውን ከጨመርን በኋላ ስጋው እንዲበስል ትንሽ ከደን እንዳደርገዋለን። ልክ ከድነን ስናበስለው እንደዚህ የሆነ ከስጋው ላይ ደሙ አንድ ላይ እንደዚህ ደስ የማይል ነገር ወጥቷል። እኔ ስለማልወደው ደፍቼዋለሁ። አንዳንድ ሰው ደግሞ አንድ ላይ ሰርቶ ሊጠቀምበት ይችላል። ግን ብንደፋው more የተሻለ ነው። ከዛ በኋላ ከደፋም በኋላ በጣም ጥቂት አንድ የሾርባ ማንኪያ ከ1 እስከ 2 የሾርባ ማንኪያ የሚሆን ዘይት እንጠቀማለን። እንደምንሰራው የምግብ መጠን ብዛታችን ይወስነዋል የምንጠቀመው ዘይት ማለት ነው። ብዙ ጊዜ ምግቦቻችን ላይ በጣም ዘይት ባናበዛ ተመራጭ ነው። በራሱ በተፈጥሮ ያላቸው fat ያላቸው ምግቦችም ያላቸው ስለሚሆኑ more ዘይት ባበዛንና አንድ ላይ ብዙ ባረግን ቁጥር over በጣም ብዙ fat በሰውነታችን ውስጥ እንዲገኝ ያደርግብናል ማለት ነው። ልክ ስጋውን ትንሽ በዘይቱ ጠበስ ካረግን በኋላ ውሃ ክልስ እናደርገዋለን። አንድ ግማሽ ኩባያ የሚሆን ውሃ እንጨምራለን። ስጋው ሙክክ ብሎ እንዲበስልልን ማለት ነው። ከዛ የበቆሎ ቂጣውን እንጨርሳለን ማለት ነው። በእንፋሎቱ በኮባ ውስጥ በስሏል፣ በቂውም በስሏል። ግን እኔ ቂጣው ቀላ እንዲል እንደዚህ አውጥተው ሲጋግሩት በጣም አስታውሳለሁና በእንደዚህ መልክም አውጥተን ደግሞ ምጣዱ ላይ ትንሽ ቃ እንዲልም ትንሽም ደግሞ በሰል እንዲል በደንብ ከላይ በሰል እንዲልልን በእንደዚህ መልክም ቆጮ ሲጠበስ ቆጮ ከበሰለ በኋላ እንጠብሰዋለናል። እንደዚህ አይነት ዝም ብለን ደግሞ ምጣዳችን ላይ ማብሰል እንችላለን ማለት ነው። ከዛ የጨመርነው ውሃ እንደዚህ በምታዩት መልክ ምጥጥ አድርጎ ስጋውን ሙክክ ብሎ ከበሰለልን በኋላ በመቀጠል ጎመናችን፣ ይሄ ውጭ ሀገር የሚገኝ ልክ እንደ ሴሚሮ ጎመን፣ ልክ የጉራጌ ጎመን ብለን እንደምንለው እንደዚህ አይነት ጣዕም ያለው ጎመን ነው። በጣም ቆንጆ ነው። በቀላሉ ሙክክክክ ብሎ ሙትት አይልም። በጣም ጥሩ የሆነ ቃናም ጣዕምም አለው። እሱን ጎመን የተጠቀምኩትኝ እናንተ የሚያመቻችሁን በእጃችሁ ላይ ልታገኙ በምትችሉት ጎመን መጠቀም ትችላላችሁ። በጣም ብዙ cook ሳታርጉት ወይ ደግሞ over በጣም ብዙ እሳት እንዳያገኘው በጣም እንዳይበስልባችሁ አድርጋችሁ መጠቀም ትችላላችሁ። ከዛ ጎመኑን ጭምር እያደረግን ስጋው ላይ፣ ጎመኑ እንግዲህ እንደምታዩት ብዙ ነው። በጣም በርከት ያለ ከጎንም አንድ ላይ አጥቤ አዘጋጅቻለሁኝ። በደንብ የ family size ጎመን አይነቱን የተጠቀምኩትኝ። ብዙ ጊዜ ወደኋላ የጎመን አይነቶች በምሰራቸው ቪዲዮዎቹ ላይ ሰርቻቸው share አድርጋችኋለሁ ወይም ደግሞ አጋርቻችኋለሁ። ትንሽ ወደ ውስጥ ጎመኑ ገባ እስኪል ድረስ ከላይ እየጨመርን ከደን እያደረግን ጎመኑን እንዲበስል ለትንሽ ደቂቃ እየተውን እንዲሞላም እያደረግን እንተወዋለን ከደን አድርገን ማለት ነው። ከዛ ልክ እንደዚህ ትንሽ steam ሲያደርግ ወይም ደግሞ ትንሽ ሙቀት ሲያገኘው ጎመኑ ሙሽሽ ነው የሚለው። እንግዲህ ጎመን ስትሰሪ እንደሚባለው ማለት ነው። ያ ሁሉ ጎመን የት ገባ እንዳይልሽ ይባላል አባባል ማለት ነው። እና በዚህ መልክ ልክ ጎመኑን እንደዚህ ሙሽሽ እያለ ሙሽሽ እያለ ወደ ውስጥ ግብት ሲልልን እያዝን እናማስለዋለን። ጎመኑን በጠቅላላ የሚበቃን ያህል እየጨመረን እንተወዋለን ማለት ነው። ከዛ ልክ እንደዚህ እንደምታዩት ከለሩን በጣም ቆንጆ ነው። ስጋው በጣም ውሃ ጨምረን ስላበሰልነው በጣም ሙክክ ብሎ ነው የበሰለው። ከዛ ቀይ ሽንኩርታችንን እንጨምርበታለን። በላዩ ላይ ባናት እንደዚህ ነው የሚሰራው የሚያዘጋጁት እንጨምርበታለን። የሽንኩርቱ ደግሞ በጣም fresh የሆነው አዲስ የሆነው መዓዛው ጣዕሙ ቃናው አብሮ ቀደም ብሎ ሳናበስለው ግን እንደዚህ ከላይ ከላይ እየጨመርን በምናደርግበት ጊዜ ትኩስ የሆነውን የሽንኩርቱንም ቃና አንድ ላይ በደንብ ያገኛል ማለት ነው። የጎመን በስጋችን ማለት ከዛ ደግሞ ነጭ ሽንኩርትም እንዲሁ ከተፍ ከተፍ ያለው ነው። እሱንም እንደዛው ትኩሱን ነጭ ሽንኩርት እንጨምርበታለን። እሱም እንደዛው ለጎመናችን በጣም ቀደም ብሎ ስላላበሰልነው አንድ ላይ ትኩስ የሆነ የነጭ ሽንኩርት የቀይ ሽንኩርት ጣዕም ቃና ያገኝልናል ማለት ነው ጎመናችን። ከዛ ለትንሽ ደቂቃ ከደን እናደርግና አንድ ላይ እንዲዋሃድ እንዲበስል እናደርገዋለን። ወዲያው መልሰን ደግሞ ኮረሪማ እንጨምርበታለን ማለት ነው። ኮረሪማው ደግሞ በጣም ልዩ የሆነ ለጎመናችን ጣዕም ይሰጥልናል፣ በጣም ያጣፍጥልናል። ከዛ አንድ ላይ ሁሉንም እናዋህደውና በሙሉ ማለት ነው በደንብ እንግዲህ እንደምታዩት ጎመኑ በደንብ እየበሰለ ነው። ግን በጣም ይሄ ጎመን በጣም ሙክክ ብሎ አይበስልም። ብትፈልጉ በጣም ማብሰል ትችላላችሁ። እኔ በጣም ሙክክ ሲል ብዙም ስለማልፈልግ ነው። እናንተ ግን ከፈለጋችሁ እንደምትወዱት ማብሰል ትችላላችሁ። መልሰን ቃሪያ እንጨምራለን ለጣዕሙ፣ እሱም በጣም ጥሩ የሆነ ቃና ይሰጥልናል። ቀጥለን ጨው እንጨምርበታለን። በጣም ጥቂት ጨው ነው የጨመርኩት። እዚህ ጋር እንዳያችሁት ቀደም ብዬ ቪዲዮ ላይ አልገባልኝም። ጎመኑን እንደጨመርኩኝ በጣም ጥቂት ጨው ጨምሬበታለሁ። ምክንያቱም የጎመኑን መልኩን ከለሩን እንዳናጣ ቀደም ብለን ጎመናችን ላይ ብንጨምር more የተሻለ ነው ማለት ነው። መልሰን በመጨረሻ 1-2 የሾርባ ማንኪያ የሚሆን ቂቤ እንጨምርበታለን ማለት ነው። ቀደም ብለን ዘይት አላበዛንም። አሁን ደግሞ ቂቤ ስንጨምር ደግሞ በጣም ወደ አንድ ደረጃ የጎመን በስጋችንን ጣዕሙን ጥሩ ያደርግልናል ማለት ነው። ከዛ እዚህ ጋር እንግዲህ ቂቤ ከጨመርን በኋላ እሳት ላይ ብዙ ማቆየት የለብንም። ምግባችንን የቂቤ ይዘቱን ጣዕሙን ቃናውን እንዳናጣ ማለት ነው። ከዛ እንግዲህ ወደ ገበታ እናቀርባለን። በምታዩት መልክ ጣባ ላይ ሳህናችን ላይ ወይም ደግሞ ጣባ ላይ በሚመቸን ላይ ጎመን በስጋችን እናወጣለን። እንደምታዩት የበቆሎ ቂጣ ይህንን ይመስላል። ጥሩ ሆኖ ተዘጋጅቷል ማለት ነው። አንዳንድ ጊዜ በቤታችን ውስጥ ለለውጥ እንደ አማራጭ ጤናማ የሆነ ጎመኑ አትክልት እናገኛለን፣ vegetable፣ የተለያዩ ቫይታሚኖች እናገኛለን። ከስጋው ደግሞ ፕሮቲን ማለት ነው። ከበቆሎ ደግሞ ካርቦሃይድሬት እንዲሁም የተለያዩ በውስጡ ያሉትን ጥቅማ ጥቅሞች ለሰውነታችን የሚጠቅመን ጥቅሞች እናገኝበታለን ማለት ነው። በቀላሉ የጎመን ቂጣ በጎመን በስጋ፣ የበቆሎ ቂጣ በጎመን በስጋ ከነማባያው አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። እንዲሁ ደግሞ ለእኔ ቻናል አዲስ ከሆናችሁ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት እንደሚጣፍጥ ልነግራችሁ አልችልም። ሰርታችሁ ሞክሩት፣ ትወዱታላችሁ። ስንቶቻችሁ ታውቁታላችሁ? እንደተለመደው comment መስጫ ላይ ሀሳብ አስተያየታችሁን ስጡኝ፣ እኔም ደግሞ እመልስላችኋለሁ። የሲዳሞ የባህላዊ የምግብ አሰራር ማለት ነው። እንግዲህ የበቆሎ ቂጣ ከጎመን በስጋ ጋር ከነማባያው አሰራሩ እንደዚህ በሚጥሚጣም ብንፈልግም ደግሞ በዳጣም መመገብ እንችላለን። በእንደዚህ መልክ ይመገባሉ። ወደ ሲዳማ አካባቢ፣ ወደ ደቡብ ክልል ሲዳማ አካባቢ ማለት ነው። በጣም ነው የሚጣፍጠው፣ ትወዱታላችሁ። እንደ አማራጭ አልፎ አልፎ በቤታችን ውስጥ ቢገኝ በጣም የሚወደድ ተመራጭ የሆነ የደቡብ ኢትዮጵያ የሲዳማ የባህላዊ ምግብ አሰራር ነው። ወደዛ አካባቢ ስለማውቀው ነው። ግን የተለያዩ ሀገራት ላይ ባህላችን በሁሉም ቦታ ስማቸው ተለዋውጦ ባህላችን ግን አንድና አንድ በሆነው ምግባችን አለ። ሲዳማ የባህል የምግብ አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና like በማድረግ አበረታቱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። Bye bye።